ኢትዮጵያና የቻይናዋ ጂያንግሱ ግዛት ለዘላቂ ልማት በትብብር እንደሚሰሩ ተገለጸ። የጂያንግሱ አፍሪካ ኢትዮጵያ የኢኮኖሚና የንግድ ፎረም በአድዋ ድል መታሰቢያ ሙዚየም ተካሂዷል። በለጠ ታረቀኝ።
የኢትዮጵያና ቻይና ግንኙነት ረጅም ዓመታትን ያስቆጠረና በጠንካራ መሰረት ላይ የተመሰረተ ነው። አሁን ላይ ቻይና የኢትዮጵያ ትልቋ የንግድ አጋር ስትሆን በመሰረተ ልማት ላይ ከፍተኛ ኢንቨስትመንት እያደረገችም ትገኛለች። የጃንግሱ አፍሪካ ኢትዮጵያ የኢኮኖሚና የንግድ ፎረም በአድዋ ድል መታሰቢያ ሙዚየም ተካሂዷል። በመድረኩ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ንግግር ያደረጉ ሲሆን፣ ጉባኤው በኢትዮጵያና በቻይናዋ ጃንግሱ ግዛት መካከል ያለውን የኢኮኖሚና የንግድ ግንኙነት ለማጠናከር መልካም ምዕራፍ ነው ብለዋል።
This conference serves as a landmark opportunity to strengthen the economic and trade ties between
ይህ ጉባኤ በኢትዮጵያና በቻይና መካከል ያለውን የኢኮኖሚና የንግድ ግንኙነት ለማጠናከር መልካም ዕድልን የሚፈጥር ሁነት ነው። ቻይና የኢትዮጵያ ታላቋ የኢንቨስትመንት አጋር ሀገር ነች። ቻይና በአፍሪካ አህጉር ላይ ለምታደርገው የልማት እንቅስቃሴ ኢትዮጵያ መሪ አጋር በመሆን እየሰራች ትገኛለች። በመሆኑም የሁለቱ ትብብር በመሰረተ ልማት፣ በኢንዱስትሪ፣ በቴክኖሎጂ ሽግግርና አቅም ግንባታ ላይ ይበል የሚያሰኙ ውጤቶችን ማስመዝገብ ችሏል። የቻይና ኢንቨስትመንት በኢትዮጵያ ኢኮኖሚ እድገት ላይ አዎንታዊ ተጽዕኖ እየፈጠረ እንደሆነም እናምናለን። ይህንን መልካም ግንኙነታችንንም አጠናክረን እንቀጥላለን።
We have witnessed the positive impact of Chinese investment in our economic development.
የገንዘብ ሚኒስትሩ አህመድ ሺዴ ቻይና የኢትዮጵያ ታላቋ የኢንቨስትመንት አጋር እንደሆነች ገልጸው፣ ኢትዮጵያ ለውጭ ኢንቨስተሮች ተስማሚ አካባቢ ለመፍጠር እየሰራች እንደሆነ አብራርተዋል።
China has become Ethiopia's largest investment partner, significantly advancing our national infrastructure.
ቻይና በኢትዮጵያ ሰፊ የኢንቨስትመንት ስራ እየሰሩ ከሚገኙ ሀገራት መካከል በቀዳሚነት የምትጠቀስ ነች። በተለይም በኢትዮጵያ በመሰረተ ልማት ግንባታ፣ በኢንዱስትሪና ቴክኖሎጂ አቅም ግንባታና በተለያዩ ዘርፎች መልካም አሻራዎችን እያሳረፈች ነው። የጃንግሱ ግዛት ልዑክ በኢትዮጵያ ኢንቨስት ለማድረግ ከፍ ያለ ፍላጎት በቻይና፣ በኢትዮጵያና አፍሪካ መካከል ያለውን ግንኙነት የበለጠ ለማጠናከር የሚረዳ ነው። ጃንግሱ በኢኮኖሚ ከዳበሩ የቻይና ግዛቶች አንዷ እንደመሆኗ መጠን ባለሙያዎቿና የኢንዱስትሪ አመራር በኢትዮጵያ ጠቃሚ ውጤት ማምጣት እንደሚችሉ ተስፋ አለን። የኢትዮጵያ ስልታዊ አቀማመጥ፣ ሰፊ የተፈጥሮ ሀብትና የስራ ኃይልን እንደ መልካም ዕድል በመጠቀም ለጋራ ኢኮኖሚያዊ እድገት እንሰራለን። ኢትዮጵያ ከፍተኛ የኢኮኖሚ ሪፎርም እያደረገችና ለኢንቨስተሮችም ምቹ ሁኔታዎችን ፈጥራለች።
We have introduced an interest-based monetary policy and are transitioning to a market-driven foreign exchange system to better support investors.
የጃንግሱ ግዛት ገዢ ሹ ኩንሊን ኮንፈረንሱ በጃንግሱ ግዛትና በኢትዮጵያ መካከል ያለውን የኢኮኖሚ ትብብር ለማሳደግ አስፈላጊነቱን ገልጸው፣ የጃንግሱ ግዛት በኢኮኖሚ እንቅስቃሴ፣ በቴክኖሎጂ ፈጠራና መሰል ሴክተሮች ከፍተኛ አስተዋጽኦ እያበረከተ የሚገኝና ይህን ልምድ ለኢትዮጵያ ለማካፈልም ፍላጎታችን ከፍ ያለ ነው ሲሉ ነው የተናገሩት።
和很大的发展潜力。
ኮንፈረንሱ በጃንግሱ ግዛትና ኢትዮጵያ መካከል ያለውን የኢኮኖሚ ትብብር ለማሳደግ እጅግ አስፈላጊ ነው ብዬ አምናለሁ። በቻይና ውስጥ የጃንግሱ ግዛት በኢኮኖሚ እንቅስቃሴ፣ በቴክኖሎጂ፣ በስራ ፈጠራ፣ በኢንዱስትሪ፣ በአይሲቲ፣ በማዕድንና ቱሪዝም ከፍተኛ ታዋቂ ነች። በእነዚህ ዘርፎች ከኢትዮጵያ ጋር በትብብር ለመስራት አጥብቀን እንፈልጋለን።